እንዲኮሳተሩብኝ አልፈልግም። ሁልጊዜ እንደምችል እየነገርኳቸው አትችልም ብሎ የሚገታኝ ሰው በጣም ያናድደኛል።
በህይወታችን ምንም አይነት ከባድ ሁኔታ ቢገጥመንም እንዴት እሱን በትዕግስትና በጽናት እንዴት ማለፍ እንደምንችል አሁን ይዤላችሁ ከምቀርበው አይነ ስውር ከሆነችው ድምፃዊና ገጣሚ ሴት ማየት እንችላለን። ሰላም የዶይቼ ቬለ ተመልካቾቻችን፣ ስሜ አምራን ወንደሰን ይባላል። ለድምፅ ሰባሪ ሴቶች ፕሮግራም ተከታተሉ።
ስሜ ሮዛ አብርሃም ይባላል። አሁን የ12ኛ ክፍል ተማሪ ነኝ። 19 አመቴ ነው። ተወልጄ ያደግኩት ወሎ ወረኢሉ ነው። አሁን በዳግማዊ ሚኒሊክ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። ገና ስወለድም አይነ ስውር ሆኜ ነው የተወለድኩት።
በትርፍ ጊዜሽ ምን ማድረግ ትወጃለሽ?
ግጥም መግጠም፣ ዘፈን፣ ሙዚቃዎችን መስማት።
እሺ፣ አንድ ግጥም ትገጥሚልኛለሽ?
እሺ። እንደገና እንወለድ፣ ይህን ዓለም እንተውና ወደ ሌላው ቀስፈን እንዋኝ፣ እንደ አዲስ ፍሬ አፍርተን እንደገና በዝና እናኝ። አበባ ለማፈንጠቅ አንሁን የዘርዘሪ፣ ባዶ መሶብ አንስፋ ያለ እንጀራ ጋጋሪ። ጥበብ ብልሃት እንጂ አይደል ጎራዴ መምዘዝ፣ አይምሮ ሳያመነጭ እስክሪብቶና እጅ አይጽፍ። እውነት ለፍቅር እንጂ ለጠበኛ አታደላም። እንደገና እንወለድ ጦርነትን እናክትም። እናም በላ ወንድሜ፣ እናም በላ ወንድሜ፣ ለነገ ደስታ ስካር ከቅራሪው አትቅዳ፣ መሰተርን እወቅበት እንዳትሆን የእብደት እዳ። ምኞቴ በማንዣበብ ያኔ ግብ ስትመታ፣ ምን ያህል ዝም ይል ይሆን የዚች ዓለም ጫጫታ።
አይነ ስውርነት በተፈጥሮም ሆነ በሌላም አደጋ ሊከሰት ይችላል። ይህ ችግር በተለይ ባላደጉ ሀገራት ውስጥ ለሚኖሩ ሴቶች እንዲሁም ለአይነ ስውር ሴቶች ትልቅ ፈተና ነው። ነገር ግን ጠንካራ ሴቶች እነዚህን ችግሮች ተጋፍጠው ወደ ስኬት ይደርሳሉ። በሰው ልጆች የዘውትር የህይወት እንቅስቃሴ ውስጥ ብዙ አስደሳችም ስሜትንም የሚጎዱ ገጠመኞች ይከሰታሉ። አካል ጉዳተኛ መሆን ከተለያየ አቅጣጫ ስብዕናን ሊጎዱ ለሚችሉ ችግሮች ሊያጋልጥ ይችላል።
እንዲኮሳተሩብኝ አልፈልግም። ሁልጊዜ እንደምችል እየነገርኳቸው አትችልም ብሎ የሚገታኝ ሰው በጣም ያናድደኛል።
አስቴር እንደምትወጃት ነግረሽናል። እስቲ አሁን ባንቺ እንስማው።
እሺ። ከደጋ መጣሁኝ እንጨት ከሌለው፣ እንጨት ከሌለው፣ አትወደኝ እንደሆን ልቤን ሰው ልበለው፣ አሄ ልቤን ሰው ልበለው። የነገ ትውልዶች ሀገር ተረካቢዎች እኛ እንደመሆናችን መጠን በቻልነው አቅም ለእውነት ብንቆም እና ብዙ አልባሌ ነገሮች ላይ ባንታይና እኛ የተሰጠንን ነገር prove አድርገን ብንቀጥል በጣም ደስ ይለኛል። ፀይም ዘለግ ያለ የሰፋው ደረቱ፣ የሰፋው ደረቱ፣ ፍቅር ኃላፊ ነው ባረገኝ እህቱ፣ ባረገኝ እህቱ፣ ባረገኝ እህቱ።
ሮዛ አይነ ስውር አካል ጉዳተኛ ብትሆንም የራሷን ህልም ለማሳካት ጥረት እያደረገች ትገኛለች። የዛሬ የድምፅ ሰባሪ ሴቶች ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።